ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ OMN ነው። ፕሮግራማችን ደግሞ አዶዬ ነው። አዶዬ በየሳምንቱ በተለያዩ የስራ ዘርፍ ላይ ተሰማርተው የሚገኙ ሴቶችን ስቱዲዮ ድረስ በመጋበዝ እንዲሁም ደግሞ በሚገኙበት ቦታ በመሄድ የእነሱን የህይወት ተሞክሮ እንዲሁም ደግሞ የተለያዩ ሀሳቦችን እያነሳን እየተወያየን ለእናንተ ይሆናል ያልነውን ወደ እናንተ የምናደርስበት ፕሮግራማችን ነው። ከፕሮግራሙ ጋርም አብሬያችሁ የምቆየው ጫልቱ ተፉ ነኝ። እንግዲህ በዚህኛው ሳምንት የአዶዬ ፕሮግራማችን የመድረክ ባለሙያ እንዲሁም ደግሞ የማስታወቂያ ባለሙያ የሆነች አንዲት ወጣት ሴት ልጅ እዚህ ጋብዣለሁ። ከእሷ ጋር ቆይታ የሚሆነኝ ነው የሚሆነው። አብራችሁን ቆዩ። እሺ፣ እንግዲህ ጥሪዬን አክብረሽ እዚህ ድረስ ስለተገኘሽ በጣም አመሰግናለሁ።
እኔም እድሉን ስለሰጠሽኝ በጣም አመሰግናለሁ።
ሜሪ ዲዳ ማናት? የት ተወለደች? እድገቷ ምን ይመስላል? አጠቃላይ እስቲ ሜሪን ለተመልካቾች ያስተዋውቂልኝ።
እሺ፣ ሜሪ ዲዳ ነው የምባለው። የተወለድኩት ጅማ ነው። ከዚያ ወዲያው የ2 አመት ልጅ አካባቢ ያለውኝ ቤተሰቦቼ ወደ ነቀምቴ ሄዱ። ነቀምቴ ነው ያደግኩት። High school የመጀመሪያው ዘጠነኛ ክፍል የመጀመሪያው ሴሚስተር ድረስ እዛው ነቀምቴ ነው የቆየሁት። ከዚያ በኋላ ወደ አዳማ ቤተሰብ በስራ ምክንያት ስለተንቀሳቀሱ ወደ አዳማ መጣሁኝ ማለት ነው።
ከጅማ ነቀምቴ፣ ከዛ አዳማ።
አዎ፣ ሀገር ነው።
ህይወትሽ በቃ በጉዞ ነው ማለት ነው የተጀመረው። እስቲ ከሶስቱ ከተማዎች የቱን ትወጃለሽ?
ሁሉም።
ለነው የሚመችሽ ወይም ደግሞ
ተያታ
ገና ከመጀመሪያው ላጣለሽ ነው። እሺ፣ ከዛ በኋላ ሳ አዳማ መጣሽ፣ የትምህርት ሁኔታሽ ምን ይመስላል? አሁን ያለሽበት ደረጃ ሳ?
መልካም፣ አዳማ መጣሁኝ። አዳማ high school ገባሁኝ። High school ማትሪክ ተፈትኜ ማትሪክ ውጤት እየተጠባበቅኩ እያለ ዝንባሌ ነበረኝ በትምህርት ቤት ደረጃ ከ elementary ጀምሮ high school ም ስደርስ አንዳንድ ክበባት ውስጥ የመሳተፍ ምናምን ነገር ነበርና ማትሪክ ተፈትኜ ማትሪክ ውጤት እየጠበቅኩ እያለ አዳማን ታውቂያታለሽ፣ መብራት ኃይል አካባቢ ባህልና ቱሪዝም ነበረ ያኔ እና እዛ ባህልና ቱሪዝም መሄድበት ጉዳይ ነበር እና እዛ ስሄድ አንድ ማስታወቂያ አየሁኝ ተለጥፎ። ይሄ ማስታወቂያ ምንድን ነው የሚለው? የኦሮሚያ ፖሊስ ባንድ ሊያቋቁም ይፈልጋል። So ለዚህ ባንድ የሚሆኑ አዳዲስ ልጆችን መልምሎ፣ ተሰጥኦ ያላቸውን መልምሎ፣ አስተምሮ፣ አሰልጥኖ፣ አስመርቆ ከዚያ ወደ መድረክ ሊያቀርብ ይፈልጋል እና አየሁኝ፣ ዘፋኝ ይላል፣ ተወዛዋዥ ይላል፣ ምናምን ይላል እና የኔም ቦታ ደግሞ ያው ታውቂያታለሽ እና መጨረሻ ላይ መድረክ መሪ የሚል አለው። ደስተኛ ሆንኩኝ። ከዚያ ወዲያው ገባሁኝ ወደ ውስጥ እና እንዲህ የሚል አለ ልመዝገባ። እንዴ፣ እንዴት ትመዘገቢያለሽ? ያው ማለት እነሱ የሚያስቡት ገና ልጅ ነች ምናምን ብለው ነው እና ነው መስፈርቱን እማሟላ ከሆነ ልመዝገብ ወደሚለው መጣውና ተመዘገብኩኝ። ከዚያ በኋላ የኦሮሚያ ፖሊስ ኮሌጅ እዛው አዳማ ነው ያለው። ኦሮሚያ ፖሊስ ኮሌጅ ገባን ማለት ነው። ኦሮሚያ ፖሊስ ኮሌጅ ገባን፣ ስንማር ነበረ የሙያውንም ስልጠና፣ እንደገና ደግሞ ፖሊስ ነኝ።
Okay፣ ማላውቀው ይሄ ትልቅ surprise ነው ለእኔ ራሱ አይደለም ለተመልካቾች።
እና ስልጠና ልንወስድ ስንገባ እኛ ባንዱ በኦሮሚያ ፖሊስ ኮሚሽን ስር ነው የሚመሰረተው። ስለዚህ የፖሊሱንም ሳይንስ ማወቅ አለባችሁ ተባልንና ለእኛ ትልቅ እድል ነው። አስበን የነበረው የሙያውን ትምህርትና የመድረክ ስራ ልንሰራ ነው። በአንድ ድንጋይ ሁለት ወፍ እንዲሉ ሙያውንም ተማር፣ በተመሳሳይ ጊዜ ደግሞ የፖሊስ ሳይንሱንም ተማርንና ፖሊስም መድረክ መሪም ሆኜ ተመረኩኝ ማለት ነው።
ስለዚህ ከዛ በፊት ፖሊስ ነበርሽ ወይስ እዛ ከገባሽ በኋላ ነው የፖሊስነት ሙያውን እዛ ከገባሽ በኋላ።
እዛ ነው እንጂ። ከዛ በፊትማ
ከዛ በፊት ምን አይነት ትምህርት ሙያ ላይ ነበርሽ?
ከዛ በፊት already እንትን ነው፣ የ high school ውጤቴን እየተጠባበቅኩ ነው ያለሁት። ባንዱን ለማቋቋም ደግሞ ኮሚሽኑ የሚፈልገው በወቅቱ አንደኛ አዳዲስ ልጆችን ነው። ሁለተኛ ነገር እነኝን አዳዲስ new face ሰብስቦ አዎ፣ ሰብስቦ አስተምሮ ነው፣ ቀጥታ ሳይሆን አሰልጥኖ አስተምረው ለመድረክ በሚበቃበት በዛ ደረጃ አሰልጥነውን የተለያዩ ትላልቅ ባለሙያዎች ናቸው ሲያስተምሩን የነበረው።
ይፈለጋል።
Nearly አንድ አመት አካባቢ ነው ተምረን የወጣነው። ከዚያ ባንዲ ጋቸና ኦሮሚያ መድረክ መሪ ሆኜ ተመረቅኩኝ ማለት ነው።
እዛ ጀመርሽ ማለት ነው። ከዛ በኋላ ያው ወደ መድረኩ ስራ ተቀላቀልሽ ማለት ነው።
ተቀላቀልኩኝ። ያው more ወደ መድረክ መጣን ማለት ነው። ባንዱ ትልቅ ባንድ ነው፣ ታውቂዋለሽ ጋቸና።
ብዙ ታዋቂ ሰዎችም ብዙ ታዋቂ ዘፋኞችም ወጥተዋል ከዛ።
ዝንባሌ ያለንን ልጆች ነው ያኔ ያው ትልቅ ፉክክር ውድድር ነበረው። ወደዛ ለመቀላቀል ራሱ ቀላል አልነበረም። እውነቱን ለመናገር የተሻለ የተባለው ሰው እድሉን አገኘና የተወሰንን ልጆች ተመልምለን በተለያየ ዘርፍ ገባን፣ ተማርን። ከዚያ ወደ መድረክ መጣን። እዛው ሆኜ ግን የፖሊስ ዜና አነብ ነበረ። የፖሊስ መድረኮች፣ ምርቃቶች፣ እነኚህ ኮሌጅ እያለን እድሉ ይሰጠን ነበርና በዛ መልኩ ልምዴን more እያዳበርኩኝ ወደ መድረኩ መጣው ማለት ነው። ከዚያ ከተመረኩ በኋላ ማገልገል የሚገባኝን ያህል አላገለገልኩም። እውነቱን ለመናገር ወጣውኝ ከባንዱ።
ለምን ወጣሽ? ምን ነበር ምክንያቱ? ወይስ የራስሽን የግል ስራ ለመስራት ፈልገሽ ነው?
አዎ፣ እውነታው እሱ ነው። የግል ስራዬን መስራት ፈልግ ነበረ። የራሴ ራዕይ ነበረኝ። ቤተሰብም መሰረትኩኝ። ስለዚህ ለቤተሰቤም በቂ ጊዜ መስጠት ነበረብኝ። በዛ ላይ ደግሞ በግሌ መስራት ፈለግኩኝ፣ መንቀሳቀስ ፈለግኩኝ፣ መወዳደር ፈለግኩኝ እና በዛ ምክንያት ነው የወጣሁት።
እናትነት እንዴት ይዞሻል ታዲያ? እዚህ ጋር ስራው አለ፣ እንደገና ቤት ደግሞ ለልጆች ጊዜ መሰጠት አለበት። አባወራውም አለ፣ እንግዳ ይመጣል፣ ቤተሰብ ይመጣል ቤት ውስጥና እንዴት እያስኪያይሹ ነው?
ደስ ይላል። Enjoy ታደርጊበታለሽ ትዳር በደንብ እንትን ካልሽው። በነገራችን ላይ ከዛ ከባንዱ ከወጣሁኝ በኋላ ቀጥታ የኮሌጅ ትምህርት ነው የጀመርኩትኝ። የግል ቢዝነሴን ስጀምር አንድ ነገር አንድ ቦታ ክፍተት እንዳለብኝ አወቅኩኝና ትምህርት ጀመርኩኝ። Accounting ተማርኩኝ። ከዚያ እሱን ከጨረስኩኝ በኋላ የመጀመሪያ ልጄን ወለድኩኝ ማለት ነው። መጀመሪያ ልጄ ሴት ነች። ከዚያ ቀጠለ ትዳር ደስ ይላል። ማለት ለኔ የሁሉ ነገሬ መነሻዬ ትዳሬ ነው ብዬ ነው እማምነው። እውነታውም እሱ ስለሆነ ማለት ነው። እኔ ካገባው በኋላ ነው outshine እያረኩ የመጣሁት እና እንደዛ ነው ደስ የሚል።
ስለዚህ ባለቤትሽም ይረዳሻል ማለት ነው በስራሽ?
በደንብ በደንብ ያግዘኛል። ከኔ የተሻለ ነገር አለው በጣም በብዙ ነገር። ስለዚህ እዛ ነገር ላይ ሳይሰስት share ያደርግልኛል ማለት ነው ያለውን እውቀቱን፣ ምክሩን፣ ልምዱን እና የመሳሰሉትን ነገሮች መድረክ ሲኖሩኝ ሁሌ guide ያደርገኛል፣ ያማክረኛል፣ መንገድ ያሳየኛል።
ያው እኛ ሀገር እንግዲህ ያው አብዛኛውን ትዳር ወንዶቹን እንትን ለማለት አይደለም፣ እንደማይቀየሙኝ ተስፋ አደርጋለሁ። ሴቶች እንደዚህ ወጥተው በተለይ የኛ ሙያ በጣም ከባድ ነው። ከብዙ ሰው ጋር ነው የምትገናኙ። ለቤተሰብ ጊዜ ልስጥ ብትይ አይመችም። ከሀገር ብዙ ጊዜ ልትወጪ ትችያለሽ አይደል? ብዙ እንትኖች አሉና በተለይ እንደዚህ የትዳር አጋር አብሮሽ መርዳቱ፣ የአንቺን ማንነት መቀበሉ ትዳር ውስጥ ያለው ፋይዳ ምንድን ነው ትያለሽ? አንቺንስ የጠቀመሽ ነገር አለ ወይ?
እኔ ነው በጣም already እንዳልኩሽ ነው። ማለት ትዳር ተቋም ነው አይደለ? የጋራ ተቋም ነው። ባልም ሚስትም በጋራ የሚያስተዳድሩት ተቋም ነው እውነታው ማለት ነው። እና ባል ሚስቱን ቢደግፍ የመጀመሪያ ተጠቃሚ ባል ራሱ ነው። የመጀመሪያ ማንም ሳይሆን ራሱ ባል ነው።
ራሱ።
ተመቸሻል? እውነታው እሱ ነው። ሚስቱን ቢደግፍ፣ ሚስቱን ቢያስተምር፣ ሚስቱን ቢያበረታታ አዎ፣ የመጀመሪያው ተጠቃሚ ራሱ ባል ነው።
የእሷ ደስታ የእሱ
ለምን የልጆቹ እናት ነች፣ የእሱ ሚስት ነች፣ የከሌ ሚስት ነው የምትባለው፣ ሚስቴ ነው የሚላት፣ ባሌ ነው የምትለው እና የመጀመሪያው ተጠቃሚ እሱ ነው። አልፎም ተርፎም ሴትነት ሚስትነት እኮ ብዙ ነገሮችን ነው የምሸፍኘው። በተፈጥሮም እኮ ሴት ልጅ የተቸራት ብዙ ነገሮች አሉ ወንዶቹ ጋር የሌለው። ስለዚህ ያንን በረከት በገፍ መጠቀም ይችላል ማለት ነው ሲያበረታታ።
እድለኛ ከሆነና ካወቀበት።
ማወቅም አለባቸው ብዬ አምናለሁ። እና አሁን አሁን ያሉ ባሎች እኮ ግን ጥሩ ናቸው። አንቺንም ለማበረታታት
ይመስላል በዛ።
ጥሩ ናቸው። ብቻ አሁን አሁን ላይ ያሉ
ያው ትምህርቱም አሁን ከድሮው ይልቅ አሁን አሁን ያለው ትውልድ የተማረ ነው። የተለያየ ቦታ ውሎ ይገባል። የተለያየ information ኦችን ስለሚሰማ የተለየ ማንነት ይኖራቸዋል ብዬ አስባለሁ።
አዎ፣ ማወቅ አለበት፣ ሰው ለራሱ ማወቅ አለበት። የሚጠቅመው የሚያዋጣው የትኛው መንገድ ነው የሚለውን ማወቅ አለበት። መርጦም መተግበር መቻልም አለበት።
እሺ ሜሪ፣ በጣም አመሰግናለሁ። ሌላው ደግሞ ምንድን ነው፣ እንደማይሽ እንግዲህ የሁለት ልጆች እናትም አትመስይም። ብዙ ጊዜ እኛ ሀገር ሴቶች ወልደው ይቅርና ትዳር ውስጥ ራሱ ሲገቡ አብዛኛዎቹን ሴቶች እንደምናያቸው ራሳቸውን ይጥላሉ። ጭራሽ ደግሞ ልጅ ከመጣ በቃ ተይው ሌላ ሴት ነው የምትመስለው። እና እንዴት ታይዋለሽ ይህንን ጉዳይ?
መሆን ያለበት ትዳር ሲኖርሽ ነው እንዲያው more ለራስሽ ትኩረት መስጠት ያለብሽ ብዬ ነው ማምነው እኔ። ከማግባቴ በፊት ያለችው ሜሪ እና ካገባች በኋላ ያለችው ሜሪ አንድ አይደለችም። እኔ ለምሳሌ ማለት ነው ካገባው በኋላ ነው ብዙ ነገሬን እያሻሻልኩ እያማርኩ የመጣሁት። ሁለት ልጅ የወለድሽ አትመስይም።
አዎ፣ ለሌሎቹም እንትን ይሆናል ብዬ ስለማስብ አይደል ያለው እውነታ ያ ነው። የኛ ሀገር ሴቶች እንደዛ ነው የሚሆኑት። በቃ ልጅ ከወለዱ በኋላ በቃ የነሱ ህይወት እዛ ጋር ያበቃ፣ ገብቶሻል። እውነት ነው። እና ስትሆኚ ሌላ ሰው ወደዚህ ዓለም አምጥተሻል፣ ለሌላ ሰው ማሰብ ትጀምሪያለሽ። ያ እንዳለ ሆኖ ደግሞ እስካለሽ ድረስ አንቺም አምሮብሽ መስራት የምትችይውን መስራት አለብሽ አይደል? ከዛ አንጻር ነው።
በጣም አዎ። ለልጆችም ወደ ልጆቹም ወይ ወደ ባል የምታሳብቢውም ነገር አይደለም። በትክክል ለልጆችሽና ለባልሽ የምታስቢ ከሆንሽ ትክክለኛ ቦታ ላይ ነው መገኘት ያለብሽ በማንኛውም ረገድ ማለት ነው። Physical ሽ ጥሩ ቢሆን ደስ ይላል። ያንን ለማግኘት ደግሞ ሁሉም ነገር የልፋት ውጤት ነው። የልፋት ውጤት ነው። እኔ አሁን exercise ሰራለው፣ ልጆችን take care ማድረግ አለ። Plus አሁንም እየተማርኩ ነው፣ እማራለሁ ማታ ማታ እና መስዋዕትነት ይፈልጋል። እምልሽ ይሄ ሰንፈሽ የምትተዩ ነገር አይደለም። ያደክማል፣ እውነት ነው።
ያደክማል።
ኑሮ ያደክማል። ራሱ ውጭ ቆይተሽ እንደገና ቤት ደግሞ ገብተሽ ያለው ነገር ሊያደክም ሊያሰለች ይችላል። ነገር ግን ለሰው ልጅ የማይቻል ነገር የለም። እኔ እንዲህ መሆን ከቻልኩኝ ማንም ሰው መሆን ይችላል ማለት ነው። ሰው መሆን የቻለውን ማንም ሰው ማድረግ ይችላል። ግን ቁርጠኝነት ይፈልጋል፣ ብርታት ይፈልጋል፣ መበርታት፣ ነቃ ማለት። ለምን አሁን ላይ እኮ ልጆችም ቢሆኑ ጤነኛ ስትሆኚ፣ energy ሽ፣ አይምሮሽ፣ ሁሉ ነገርሽ ጥሩ ሲሆን ነው ለልጆችሽም ኖርኩ ማለት የምትችይው ብዬ አምናለሁ። እና ባሎች ደግሞ ማበረታታት አለባቸው ሚስቶቻቸውን። ገባሽ አይደለ? ሚስቱ እንደምትፈልገው እንደሚፈልጋት አይነት ሴት አድርጎ መቅረጽ ይችላል ወንድ ልጅ ብዬ አምናለሁ። እኔ ከሷ እንትን ከማለት፣ እሷን blame ከማድረግ ይልቅ እሷን መቅረጽ ይችላል። የተሻለ እውቀት ካለው እንደሚፈልጋት አይነት ሚስት አድርጎ መቅረጽ ይችላል። ሚስትም እንደዛው ባሏን መቅረጽ ትችላለች። የጋራ ናቸው። አሁን ግለኝነት ያቆማል አይደለ? ትዳር ሲሆን የጋራ ነገር ነው የሚኖርሽ፣ ሁሉ ነገርሽ የጋራ ነው። ወደ አንድነት ነው የምትመጪውና
የኔ የምትይው ነገር የለም።
የለም።
አዎ፣ ጥሩ እንትን ሀሳብ ነው ያነሳ። አሁን እኔ ብዙ ጊዜ ይገርመኛል፣ ወይ ባሎች ወይ ሚስቶች ስለ ባሎቻቸው ክፉ ነገር ምናምን ሲያወሩ ወይ ሚስት እንደዛ ስታደርግ ታያለሽ። እና I mean ለአንቺ መጥቶ ከማውራት ይልቅ ያ ሰው ያ አንቺ እንዳልሽው ከተጋባሽ በቃ እኮ አንድ
እንደዛ ካወሩ እኔ ጫልቱ የእውነቱን ለመናገር እንደዛ ከተወራ ባልና ሚስት ነው ብዬ አላምንም እኔ በበኩሌ። ምክንያቱም አካልሽን እንዴት አድርገሽ ነው የምታሚው? አካልሽ እኮ ነው አይደለ እንዴ? መምከር ማለት ጥፍርሽን ለምሳሌ ካደገብሽ ማትፈልጊው ከሆነ ትቆርጫለሽ፣ ትሞርጇለሽ አይነት ነገር ነው አይደለ? ራስሽ ነሽ የምታስውቢው። እንዴ እንዴት ሆኖ?
አዎ። ስለዚህ ሰው ልጅ ራሱን የሚፈልገውን ነገር በራሱ
ማወቅ አለበት። ስለ ትዳር በራሱ ማወቅ አለበት። አዎ፣ ትዳር እኮ እግዚአብሔር የሚከብርበት ቤት ነው።
ከትምህርት ጋር በተያያዘ ሴቶች መማር አለባቸው ወይ ትያለሽ? ወንዶችም መማር የለባቸው ማለት ሳይሆን በይበልጥ እንግዲህ አለቀልኝ በዚህ ፕሮግራም ወንድ ወንድ ብያለሁ። መማር ለሴት ልጅ ያለው ፋይዳ ምንድን ነው ትያለሽ?
መማር ማወቅ ለሴት ልጅ፣ በተለይ ለሴት ልጅ ይጠቅማል። እውቀት የሚያልቅ ነገር አይደለም። አወቅኩ ብለሽ ጨርሰሽ የምታስቀምጪው ነገር አይደለም አይደል? ሁሌም እውቀት እየጨመርሽ እየጨመርሽ የምትሄጂው ነገር ነው። አዳዲስ ነገሮች ይኖራሉ። መማሩም እንደዛው ሁሌም መማር አለብሽ። ለምሳሌ እንዳልኩሽ ነው፣ accounting ን ከተመረቅኩ በኋላ እኔ ሁለት ልጆቼን ወለድኩኝ። ከዚያ ደግሞ ተመልሼ አሁን እየተማርኩኝ ነው።
ለስራ የሚጠቅመኝን የትምህርት አይነት ደግሞ መልሼ እየተማርኩኝ ነው። ነገሮችን ፕሮግራም አድርጎ የአሁን ልጅ እኮ ካላወቅሽ ማሳደግም ይከብዳል። ጫልቱ።
በጣም።
ከትምህርት ቤት ይዘው
እውነትሽን ነው።
እውነቴን ነው የምልሽ።
እኔ የሆነ ነገር ትዝ ብሎኝ ነው። ይሄን ፕሮግራም ልታየው ስለምትችል ሚስጥር አላወጣም። እሺ በይ።
ይከብዳል እና ራሳችንን ደግሞ ማዘጋጀት አለብን።
1 ሲደመር 1 ስንት ነው homework ስሪልኝ ቢልሽ ማታውቂ ከሆነ አሁን ለልጅሽ ምን ልትይው ነው? በጣም እናት ደግሞ ከአባት ይልቅ ብዙ ጊዜ ለሴቶች ለልጆች የምንቀርበው እኛ ነን አይደል?
ይከብዳል። ማወቅ በጣም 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 በብዙ መንገድ ልጆቹ ራሱ ወደ አንቺ ነው እንትን የሚሉትና አውቆ መገኘቱ መልካም ነው። ከዚያ ውጭ ግን አንዳንዴ የመፍራት ወደ ኋላ የመቅረት ነገር ይታይብናል ብዙዎቻችን ላይ ካስተዳደግም ከምንም። ዋናው ነገር ግን ከዜሮ መጀመር እንደሚቻል ማመን ነው። ለመማር እኮ አያልፍበትም። አሁን አንዳንድ አሉ እኔ የማውቃቸውና ወደ ኋላ የሚቀሩ፣ በቃ ካሁን በኋላ ብማርስ አይነት ነገር የሚባልበት። እንዲያውም ሰው ትልቅ ሆኖ ሲማር እኮ
የተሻለ ይረዳል። እሺ፣ እንግዲህ ያው የተለያዩ ሀሳቦችንም እያነሳን ነው። ሌላው ደግሞ ምንድን ነው፣ አንቺ አሁን የማስታወቂያ ስራም እንደምትሰሪ ሰምቻለሁ። የራስሽ የ production ስራዎችም አሉሽ። እስቲ ስለ እነሱ ደግሞ እናውራ። ምን ምን ስራዎችን ነው የምትሰሪው እዛ አካባቢ? ወደ ቢዝነሱ ደግሞ እንምጣ። አሁን ከቤተሰብ ወጣ እንበልና።
የምንሰራው ያው ሜሪ ፕሮሞሽን ያው በራሴ ነው ንግድ ፍቃድ የሚያወጣሁት። የምሰራው የቲቪ የሬዲዮ ማስታወቂያዎች፣ ዶክመንታሪዎች፣ የአየር ሰዓት በመውሰድ አሁን ለጊዜው የበዓል ዝግጅቶች ነው እስካሁን እየሰራው ያለሁት። ወደፊት ግን ብዙ ብዙ እቅዶች ይኖሩናል። ያው በእኔ ስም ይሁን እንጂ ወይ እኔ እንትን ጀማሪ ልሁን እንጂ የድርጅቱ የተለያዩ ባለሙያዎች ኖረው በጋራ፣ ያው ይሄ ስራ በጋራ የምትሰሪው ስራ ስለሆነ በጋራ ሆነን እንሰራለን። እስካሁን በሰራነው ስራም ውጤታማ ነን።
እስቲ ሜሪ፣ የእኛን ሀገር የማስታወቂያ ስራዎች እንዴት ታያቸዋለሽ? አንዳንዴ የሆነ ማስታወቂያ አይቼ የሆነ ነገር እየጠበቅኩኝ ሌላ ነገር ነው የምታየው እና ከኔ በተሻለ ሙያ ውስጥ ስላለሽ አንቺ።
ማስታወቂያ ሲሰራ ለማስታወቂያ ድርጅቱ ወይ ደግሞ ለባለሙያው ሙሉ በሙሉ አይተውም። ያው እኛ ሀገር ሲጀመር ግንዛቤውም ገና ነው፣ እውነቱን ለመናገር ማለት ነው። ማስታወቂያ ለምሳሌ ይሄ እቃ ልሸጥ ካለው ነው ሰው ማስታወቂያ ማሰራት ያለበት የሚመስለው። ገብቶሻል አይደለ? ግን ኮካኮላ still በዓለም አቀፍ ደረጃ ሁሉንም local ም international ሚዲያዎችን ተጠቅሞ promotion ይሰራል። አልሸጥ ብሎት አይደለም። ኮካን የማያውቅ የገቢ ችግር ኖሮበት አይደለም።
እንትን የለም።
ግን እያንዳንዱ ትውልድ በእያንዳንዱ ሰው ኮካን መቅመስ አለበት የሚል እምነት ስላላቸው promote ያደርጉታል። እኛ ሀገር ግን እንደዛ አይደለም። Even audience ኡ ራሱ ማስታወቂያ አልሸጥ አላቸው ነው የሚለው ስለ ማስታወቂያና አንዱ ያ ነው እና በቂ ገቢ ያለኝ ማስታወቂያ ባላሰራስ የሚል አለ።
ሰውም አለ።
ሰው ማስታወቂያ ደግሞ እንዲሰራለት ሲፈልግ ባለቤትየው ለባለሙያ አይሰጥም። እንዳልኩሽ ማለት ነው። በዚህ መንገድ ስሩልኝ፣ እንዲህ ይሁን፣ እንዲህ አይነት ሀሳብ ወይ ደግሞ የሆነ የውጭ ሀገር ማስታወቂያ ያየው ነገር ይኖራል። በዛኛው rhythm የተቀኘ ነገር ነው የሚፈለገው። ስለዚህ እዚህ ጋር ያለው ባለሙያ ደግሞ ማስረዳት ይችል ይሆናል እንጂ አይታገልም። ምክንያቱም እንጀራው ነው፣ መብላት አለበት። ገብቶሻል? Serious የሆኑ ከሙያው ጋር የተገናኙ ሙያው የማይፈቅዳቸው ነገሮች ላይ no ይላል እንጂ በዚህ መንገድ ስራልኝ ሊል ይችላል።
ራሱ ተነስቶ ማለት
ራሱ የድርጅቱ ባለቤትና በነኝ rhythm ኦች ውስጥ የተቀኘ ማስታወቂያ ስለሆነ የሚሰራው የማትጠብቂው የሚያስቅሽ፣ ለእኛ ራሱ የሚያስቀን ነገሮች እናያለን። ለምን ስራው ውስጥ እስካለሽ ድረስ የሚተላለፉ ማስታወቂያዎችን ታያለሽ። ብዙ የሚነቀፍ ነገሮች አሉት። ግን ከመንቀፉ ይልቅ ግን ጥሩ ነው የሚለው ላይ ነው እኔ ማተኩረው። ለምን መሰለሽ፣ ስራው ላይ ስትገቢና ከውጭ ሆነሽ ስታይ አንድ አይደለም። ባልኩሽ ትግል ውስጥ አልፈው ነው ማስታወቂያውን ራሱ ለመስራት የሚያበቁት እነኚህ የማስታወቂያ ባለሙያዎች።
አሁን እንግዲህ እናንተ እንዳንቹ ሌሎች አዳዲስ ልጆች አሉ በዚህ ሙያ ላይ እየወጡ ያሉትና የተለመዱ ሰዎች ደግሞ አሉ። የተለመደ ፊት አለ፣ የተለመደ ድምጽ አለ። አዳዲስ ደግሞ የሚወጡ ሰዎች እነዛን ሰዎችን መተካት አለባቸው ብዬ አስባለሁ። ምክንያቱም እነዚህ ሰዎች ዘላለማዊ አይደሉም። የሆነ ቀን ቢታመሙ፣ የሆነ ነገር ቢሆኑ ዛሬን ያልገነባሽውን ሰው ነገን ልታወጪው አትችይም እና እዛ አካባቢስ ያለ challenge ኦች ምንድን ናቸው?
ሰው በተፈጥሮ አዲስ ነገር ቶሎ አይቀበልም አይደል? ያው ልምድ ያላቸውን ባለሙያዎች ማሰራት ለልምዱ በጣም ክብር አለኝ እኔ። ትላልቅ ባለሙያዎች አሉ እኛ ሀገር፣ ልናከብራቸው፣ ልናደንቃቸው፣ እውቅና ልንሰጣቸው የሚገባ ባለሙያዎች አሉ። ግን ምን ያህል ሰው እየተተካ ነው? ምን ያህል ሰው እስከኋላ እየመጣ ነው? ለምን ገበያው እየሰፋ ነው የሚሄደው? ገብቶሻል? እንደ ትላንትናው ዛሬ አይደለም፣ እንደ ዛሬው ደግሞ ነገ አይሆንም። So ባለሙያ ከሌለ፣ ፍላጎት አለ፣ ባለሙያ የለንም። ስለዚህ አንደኛ ባለሙያዎቹ ራሱ መኩራት ያለባቸው ብቻቸውን ዝነኛ ስለሆኑ ምናምን አይደለም ብዬ ነው ማምነው። ይኸው እነንትናን አምጥቻለሁ፣ ከኋላ እነንትናን አበረታትቻለሁ። እድልም መስጠት እኮ ይችላሉ። እየሰጡም ያሉ ደግሞ አሉ። ጥሩ የምታያቸው ደግሞ የምታመሰግኛቸው senior በዚህ ሙያ ውስጥ ያሉ ሰዎች አሉ። እኔ በበኩሌ የሚያበረታቱኝ ስራዬን ሲያዩ ከኔ በጣም ሩቅ ሆነው ግን ስራዬን ሲያዩ ደውለው በርቺ የሚልሽ አለ። በዚያው ልክ ደግሞ የምታውቂው ነገር ደግሞ ይኖራል። Common የሆነው negative እንትኖች ይኖራሉ። ነገር ግን ሚዲያዎችም ደግሞ ኃላፊነት አለባቸው ብዬ አምናለሁ። እኔ በተለይ የመንግስት ሚዲያዎች፣ የግሉ ላይ ጥሩ ነው የምናየው ነገር፣ በተለይ ግን የመንግስት ሚዲያዎች በዚህ ሙያ ላይ ዜጋ ነው አይደለም የምትቀርጪው?
አዎ፣ እውነት ነው። የከሌ ከሌ የሚባል የለም።
አይደለም። አዎ፣ so እነኚህ የመንግስት ሚዲያዎች በመንግስት በጀት ነው፣ በመንግስት ስር ነው። ስለዚህ አንደኛ የስራ እድል ነው በራሱ የስራ እድል ነው የምትፈጥሪው። እዚህኛው ጋር ባለሙያ ባፈራሽ ቁጥር እኮ የስራ እድል ነው እየፈጠርሽ የምትሄጂው። የሚመጣው ባለሙያ ደግሞ አዲስ ስለሆነ ብቻ እድል ይሰጠውም አይደለም። አዲስ ስለሆንን ብቻ ወይ ደግሞ እንትን በቃ ሌላው በዝቷል ተሰልችቷል ብቻ አይደለም።
አይደለም።
በቅተናል፣ ገብቶሻል፣ በቅተናል እድል ይሰጠን የሚሉም ይኖራሉ። አብቁንም የሚሉ ደግሞ ይኖራሉ። የምታበቂውም ይኖራል። ገብቶሻል አይደለ? ልታሰለጥኚው የሚገባ፣ እድል ልትሰጪው የሚገባና የመሳሰሉትና እዛ ላይ ብዙ እየተሰራ አይደለም። ታግለሽም ስትሰሪ እኮ ብዙ ነገሮች ይገጥሙሻል። በጣም ብዙ እየታገልሽም ልትወጪ ስትይ no የምትባይበት ቦታ አለ። ሳትታይ ታይተሽ no ብትባይ okay። ለምን ነገ ታሻሽያለሽ ክፍተትሽን።
የሆነ ክፍተት ስላዩ ነው ትያለሽ።
አዎ፣ ሰው እየሰራ እኮ ነው ሰው አይደለ ራሱን update እያደረገ የሚሄደው። ልምድ ደግሞ በጣም ወሳኝ ነው። ዛሬ የምናከብራቸው ትላልቅ የምንላቸው ባለሙያዎች እኮ የመጡት በአንድ ቀን አይደለም፣ በጊዜ ሂደት ነው። እድሜ አስተምሯቸዋል፣ ልምዱ አስተምሯቸዋል፣ ትምህርቱ አስተምሯቸዋል፣ በራሱ ሙያው አስተምሯቸዋል። እና እድል ከስር ከስር እየሰጡ መሄድ መልካም ነው። በስኬትሽ ውስጥ አስተዋጽኦ ያደርጋል ማለት ነው። እድል ባይሰጡሽም ያው አሸንፈሽ መውጣትሽ አይቀርም።
አዎ፣ እንግዲህ ያው የግድ ነው እንደዛ አልሆነም ብለሽ ተስፋ ቆርጠሽ መመለስ የለብሽም። ነገሮች እስኪሳኩ ድረስ አልጋ ባልጋ የሚሆን ነገር የለም። በዛ ላይ እንደዚህ የ art ሙያው ላይ ይሄ ማስታወቂያው ምናምን አካባቢ ያለ እንትኖች ፈታኞች ናቸው። አንቺ ቅድም እንዳልሽ ነው፣ ልምድ ወሳኝ ነገር ነው። ልምድ ያለው ሰውና አንድም የአንድ አመትም ወይም ደግሞ አንድም ስራ ሰርቶ ማያውቅ ሰው እኩል አይደለም። ግን ሆኖም አንዳንዴ አንቺ የተሻለ አዲስ የመጣው ሰው የተሻለ ስራ ይዞ መጥቶ ያኛው ግን ስለሚታወቅ ብቻ፣ ነባር ስለሆነ ብቻ የሆነ እንደዚህ ማቲውን ስራ ሰርቶ ራሱ ክፍያ የእሱ የተሻለ ሲከፈል እናያለን። እዚህ አካባቢ ያሉ ችግሮች ምን ይመስላሉ?
ማለት የሆነ እየተወራረሰ የሚመጣ ነገር አለ ይመስለኛል። እና ያ እንዳለ ሆኖ እኔ እነኛውን ዝነኛ የሆኑ ወይ ደግሞ front ላይ ያሉ የምናውቃቸው ሰዎች ጥሩ ቢከፈላቸው ደስ ነው የሚለን። ይከፈላቸው፣ የነሱ መከፈል ለእኛ ምንም የሚጎዳን ነገር የለውም። ነገር ግን አንዳንድ ቦታ ላይ በጣም የሚታይ even አንዳንዴ በጀት ሳይኖር ሁሉ የምትፈለጊበት ቦታ እኮ አለ። ገብቶሻል? በጀት ቢኖር አንቺ አትፈለጊም።
አዎ፣ የለሽማ።
ገብቶሻል አይደለ? እንደዚህ አይነት ነገሮች ትንሽ comfort አይሰጡም። ትንሽ ግን ያጀግኑሻል። እኔ እንደዛ ነኝ፣ ውስጤ እንትን ይላል እና ባይሆን ደስ ይላል።
ግን እኔ አሁን በበኩሌ ማንም ዋጋዬን እንዲተምንልኝ አልፈቅድም።
አሁን በምትሰሪው ስራ ማለት ነው።
አዎ፣ ማንም ዋጋዬን እንዲተምንልኝ አልፈቅድም። እደራደራለሁ፣ የሚገባኝን ክፍያ ጠይቃለሁ፣ እደራደራለሁ። በዛ ከተስማማው እሰራለሁ፣ ካልተስማማው ደግሞ አልሰራም። ማንም የሚያስገድደኝ የለም አይደለ? የራሴ ነው ሙያው። ስለዚህ ያለ ግን አንዳንዴ ቅድም ያልሽው ነገር ነው። ጥሩ ክፍያ የሚገባቸው ሰዎች አሉ ተብሎ ይታመናል። በጀት ከሌለ ደግሞ እነንትና እነንትናም ይሸፍናሉ የሚባል ነገር አለ አሉ። አሁን ጥሩ performance እያላቸው፣ ጥሩ ሙያን እየቻሉ አይ እነንትና አሉ አይደል እንዴ፣ ምን ችግር አለው የሚባል አይነት ነገር አለ። ሚዛኑ የህዝብ ነው። ደስ የሚልሽ አሁን የመድረክ ስራ ደስ የሚልሽ ቢሮ ውስጥ ቁጭ ብለሽ ምትሰሪው somebody የሚወስንብሽ፣ somebody የሚፈርድብሽ ምናምን አይደለም። መድረኩን ካገኘሽው ህዝብ ራሱ ደረጃ ይሰጥሻል። የቱ ጋር እንዳለሽ ይነግርሻል። ህዝቡ ራሱ ማሻሻል ያለብሽን ይነግርሻል። የሚዲያ ስራ ደስ የሚልሽ እሱ ነው።
እንግዲህ እንደዚህ አይነት ፈተና አለ። በዛ ላይ ደግሞ ሴት ስትሆኚ ራሱ እንዲሁም እንደዚህ አይነት ስፖንሰር ሄደሽ ልትፈልጊ ትችያለሽ። የመድረክ ስራዎች ሊኖሩ ይችላሉ። የተለያዩ company ዎች ከአንቺ ጋር መስራት ይፈልጋሉ። አሁን ያሉትን ፈተናዎች አንስተናል። ሴት ደግሞ በሴትነትሽ ደግሞ የሚገጥሙ ፈተናዎች አሉ አይደል? እነዚህን እንዴት እያቻቻልሽ ነው እየሄድሽ ያለሽው? ከጎንሽ ሆኖ ያበረታ፣ I mean መጥፎን ብቻም ሳይሆን በጥሩ መንገድም ደግሞ ያበረታታሽ የገጠመሽ ሰው አለ ወይ? ፈተናዎቹንስ challenge ኦቹ ካሉ እንዴት ነው የምታስተናግጃቸው?
ደስ የሚለው እኔ ሳድግ ቤተሰቦቼ ሲያሳድጉኝ ሴት ስለሆንኩኝ የሚጎለኝ ነገር እየተነገረኝ አላደግኩም። ስለዚህ ብዙ የለኝም፣ ብዙ feel አላደርግም። የሆነ ነገር ላይ እዚህ ቦታ ለወንድ ነው፣ እዚህ ቦታ ለሴት ነው እየተባልኩ ስላላደግኩኝ ማለት ነው። ከዚያ ውጪ እስካሁን እንግዲህ እንደ እድል ሆኖ ሊሆን ይችላል ወይ ደግሞ እኔ እጅ ስለማልሰጥም ሊሆን ይችላል፣ ተሸንፌ አላቅም። እምልሽ ሴት ስለሆንኩኝ፣ አንቺ ሴት ስለሆንሽ ተብዬ የተነፈገኝ
ያው አስተዳደግሽ ጠቅሞሻል ማለት ነው።
አንቺ የተነፈገኝ ነገር የለም። ከዚያ ውጭ ግን ልክ ከጋቸና ስራ እንዳቆምኩኝ እየተማርኩኝ እንትን እል ነበረ። የኦዳ Game Show ን ታውቂዋለሽ?
ኦዳ Game Show።
የኦሮሚያ ልማት ማህበር የገቢ ማሰባሰቢያ ፕሮግራም ነበረ በ SMS።
ቆይቷል አይደል?
ቆይቷል ቆይቷል። እሱም ፕሮግራም እኔ ነበርኩኝ host የማደርገው የዓለም ሳቅ ንጉስ በላቸው ጋር ማለት ነው። ያኔ እድል ተሰጥቶኝ ነው እኔ የሰራሁት። አየሽ፣
ያንን ስራ ማለት ነው።
ያንን ስራ ያ እድል ተሰጠኝ። የሰጡኝ በወቅቱ የኦሮሚያ ልማት ማህበር ዋና ዳይሬክተር የሆኑት ወይዘሮ አዳነች አቤቤ ናቸው። Maybe ካዩ በዚሁ አጋጣሚ ላመሰግናቸው ፈልጋለሁ። በጣም ልምድ ያለው፣ ብዙ በደንብ ያን ቦታ በደንብ perform አድርጎ የተሻለ መስራት የሚችሉ ባለሙያዎች እያሉ አዲስ ሰው የሚምጣ ይሄንን እድል ያግኝ ብለው ነው ያኔ ያ እድል የተሰጠኝና ጥሩ ልምድ ሆኖኛል። ጥሩ ስራ ሰርተንበታል። ከዚያ በኋላ ነው ራሱ boarding school ኡ ስራ የጀመረው ማለት ነው። ህዝቡ የሚሳተፍ ነበር፣ SMS ኡን የገቢ ማሰባሰቢያውን ምናምን ፕሮግራም እና እሱን በደንብ ስንሰራ ነበረ። እሱም ጥሩ እድል ሆኖኛልና የገጠሙኝ መልካም ነገሮች ካልሽው ብዙ ናቸው። ግን ይሄ በዋናነት በህይወቴ ውስጥ ጥሩ ልምድ የሚያገኘውበት more ወደ ሚዲያ የመጣሁበት ስለሆነ ይሄኛውን ጠቅስልሻለሁ።
እሺ፣ እንግዲህ በአንቺ ሙያም ይሁን በተለያዩ ሙያዎች ላይ ስናይ ብዙ ጊዜ ወንዶች በጋራ አንድ ላይ መጥተው በመስራት ከኛ የተሻለ ልምድ አላቸው ብዬ አስባለሁ እና እኛ ጋር እንደዛ አይነት ልምዱም የለም። እንደውም ጭራሽ ብዙ ተረቶች ላሏ ሴት በዛ ጎመን ጠና፣ I mean ኢትዮጵያ ውስጥ ያሉ እኔ እንትኖች ራሱ አንዳንዴ ሴት እኛ ላይ የሆነ ተጽዕኖ ያደረጉ ይመስለኛል። ገብቶሻል? እኔ አሁን በጣም ነው የምከራከረው፣ ስለ ሴትን እንትን ብሎ ወንድን የሚል ሰው አልፈልግም። ገብቶሻል? ሴት ሲበዛ ጎመን አይሰሩም፣ በቃ ያወራሉ ማለት ነው። ሴት ካለ ድምጽ አለ አይደል? አለ እንደዚህና እሱም እንትን ብሎናል ይሁን አላቅምና እንዴት ታይዋለሽ? ምን መሆን አለበት ያለሽ ሴቶች አብረን መተን በመስራቱ ቁጭ ብሎ እነሱ እንደሚሉት ማውራቱ ምናምን ላይ ብቻም ሳይሆን
እያወሩ
ስራ እንደውም ከዛ ነው የሚጀምረው እኮ።
አዎ እንዴ፣ discussion።
አዎ፣ discussion የግድ ያስፈልጋል እና more ወደ ስራው አለም አብሮ መስራቱ ስለማላይ ብዬ ነው እና ምን መደረግ አለበት ያለሽ?
እሱ በጣም ማለት በጣም ማለት ችግር ነው፣ የሁላችንም ችግር ነው። እኔም ወደ አንቺ መጥቼ close ሆኜ አብሬ አልሰራም፣ ሌላውን መጥቶ ወደ እኔ እንደዛ። ሴቶቹ ጋር ህብረትን አታይም። እንዳልሽው ወንዶቹ ጋር ያለው ህብረት ከሴቶቹ አንጻር የተሻለ ነው። Even አንዳንድ ሴት አይ እኔ ከሴት ጋር አይደለ አይ እኔ ከሴት ጋር አይመቸኝም የምንልም ሴቶች አለን እና ያን የሚያስብል ነገር ይኖራል።
እውነት ነው። ይኖራል።
በጋራ የጋራ የመስራት ነገር በጣም አዋጭ ነው። በጣም አሁን የተለያየ እዚህ promotion ላይ እንዲያውም አለን የተወሰነ ሴቶች። አሁን በጋራ ብትመጪ አንዱ ጋር የሆነ idea ይኖራል፣ አንዱ ጋር ሌላ፣ አንዱ ጋር ሌላ፣ አንዱ ጋር ልምድ ይኖራል፣ አንዱ ጋር የተሻለ ነገር ሌላ ነገር ይኖራል።
እነኛ Still ግን እንትኑ አለ፣ ይሄ መጓተቱ አለ። ያ ነገር መሰበር አለበት ብዬ ስለማስብ
እሱ ግልጽ ነው። እሱ ግልጽ ነው። ግን ያንን ጥሰን ብንወጣ አሁን በየግል ከምናገኘው ስኬት የተሻለ ነው የምታገኘው። የተሻለ ስኬት ታገኛለሽ። በጋራ ቢሆን እራሱ አንደኛ ለህዝቡ ምሳሌ ትሆኛለሽ። ገብቶሻል? ህብረት፣ አንቺ ህብረት ሳይኖርሽ እንዴት ብለሽ ነው ስለ ህብረት ስለ አንድነት ማውራት የምትችይው? አንቺ ምሳሌ የሚሆን ነገር እዚህ ጋር ሳትሰሪ። እና በቀናነት ፍጹም ቅንነት ያስፈልጋል በጋራ ለመስራት። እኔ ስስት አንቺ ልታርሚኝ ይገባል፣ ልትመልሽኝ ይገባል። በመልካምነት በቀናነት ከተሰራ ይቻላል እና በጋራ ብንሰራ አሪፍ ነው፣ የተሻለ ይሳካልናል፣ ምሳሌ መሆን እንችላለን። ሁሉም ሰው አንድ አይነት እንትን አይኖረውም። የአንዱ አመል ሌላ፣ የአንዱ አመል ሌላ። ሁሉም ሰው እንደ መልካችን አመላችንም ይለያያል። ግን ትቻቻያለሽ፣ መቻቻል ይቻላል። ፍቅር ደግሞ ያሸንፋል። ምኑ ነው።
ስለዚህ ያው እናያለን እንግዲህ በርካታ ሴቶች ይሄንን ፕሮግራም ያሉ ብዬ አስባለሁኝ። ሀሳብ አንቺ ጋር ያለ ሀሳብ እኔ ጋር ላይኖር ይችላል፣ እኔ ጋር ያለ ሀሳብ አንቺ ጋር ላይኖር ይችላል። ቅድም የጠየኩሽን ጥያቄ ለምሳሌ በስራ ምክንያት ከሴትነትሽ ጋር ተያይዞ የሚመጡ ፈተናዎች ይኖራሉና ያንንም ከመስበር አኳያ አንድ ላይ ብትሆኚ፣ ብትሰሪ፣ ብትጠነክሪ ለዛ መንገድ መዝጊያ ይሆናል ብዬ ስለማስብ ነው። ሜሪ በጣም አመሰግናለሁኝ። ያው ወደ ሰዓታችን ይዘናል እንግዲህ ጥሩ ቆይታ ነበረን። መጨረሻ ላይ እንግዲህ የተለያዩ ሴቶች ይህንን ፕሮግራም በመከታተል ላይ የሚገኙትን ምን ትያቸዋለሽ? ሴቶች ጠንክረው እንዲወጡ ማድረግ የሚፈልጉትን ነገር እንዲያደርጉ ብዙ ሴቶች አሉና ስለ ትዳርም አንስተናል። ሴቶች ተስፋ እንዳይቆርጡ ወጥተው እንዲታዩ ስለምንፈልጋቸው ሀሳብ ወይም አስተያየት የምትያቸው መልእክት ካለሽ መጨረሻ ላይ እድሉን ልስጥሽ።
ሴቶች እንውጣ፣ እንበርታ፣ እንጠንክር፣ እናሸንፍ እናሸንፍ። በሁሉም ዘርፍ ላይ ያለን ሴቶች እንረዳዳ። ከተቻለ በተሻለ ደረጃ ሴት ሴትን ብትረዳ መልካም ነው፣ መልካም ነው። Confidence ም ይኖራታል። አንዳንድ ቦታ ላይ እኮ ወንዶች ሊረዱሽም confidence ያጣሉ። እውነታው በሆነ ምክንያት ስሜ እንዳይነሳ ብሎ ወይ የሆነ ነገር ብሎ ሴት ስለሆንሽ ብቻ ማግኘት ያለብሽን የምታጭበት አጋጣሚ አለ። ግን ሁሉም ጋር ያሉ ሴቶች መበርታት መጠንከር አለብን። ጅማሬያችንን ምንም ይሁን መነሻችን ግን ከምንደርስበት ካለን አላማ አንጻር ያንን እያሰብን ግባችንን እያሰብን እንበርታ፣ እንጠንክር፣ እንታገል። ገብቶሻል አይደለ? አልጋ ባልጋ የሆነ ነገር የለም፣ ግን አለመቁረጥ፣ መታገል አለብሽ።
ተስፋ አለመቁረጥ።
ከታገልሽ ደግሞ ታሸንፊያለሽ፣ ምንም ጥርጥር የለውም። ስለዚህ እንበርታ፣ በቃ እንበርታ፣ እንደጋገፍ፣ በተለይ እንረዳዳ፣ እንደጋገፍ የሚለው ላይ ማንኛውም ሙያ ላይ ያለችዋ ሴት፣ አሁን የህግ ባለሙያ ሴት እኮ በህጉ መንገድ ሌላ ሙያ ውስጥ ያለችዋን ሴት መርዳት ትችላለች። በአመራርነት ቦታ ላይ ያለች ሴት የሆነ ቦታ ላይ ያለችዋን ሴት እየረዳች ለሴቶች ልዩ ለምን እንትኑም ይላል እኮ የሀገሪቷም ይፈቅዳል እኮ ለሴቶች ልዩ ትኩረት፣ ልዩ ድጋፍ ምናምን ይባላል። ግን በተግባር ሲደረግ እኔ አሁን አይቼ አላውቅም። እንበርታ ነው። እንዲህ ስንል ደግሞ ፌሚኒስት እንዳያደርጉ ወንዶች።
አይ አላልም። እንደማያስቡት እንግዲህ ተስፋ አደርጋለሁ።
የእነሱም
እሺ፣ በዛውም ፕሮግራማችን እንዴት አየሽው? ያው ወንዶችን ለመንቀፍ አይደለም። እኛ more of ከወንዶቹ ይልቅ እኔ አሁን ብዙ ጊዜ ሚዲያ ስታይ ፖለቲካ ሲባል ወንድ ነው የምታየው። አዎ፣ ተንታኝ የሚሆነው ወንድ ነው። ሕክምና ሲባል ሴት ዶክተር የለች ይመስል ወንድ ነው የምታየው አይደል? ታዝበሽዋል? እኔ በጣም ስለታዘብኩት ነውና ሚዲያዎች ምን ማድረግ አለባቸው? ጨርሼ ነበር አስታውሽኝ።
ሚዲያው ማለት በትኩረት ቢሰራ ጥሩ ነው። አንዳንዴ ወንድ ሴት ብለውም ሳያስቡት ይመስለኛል።
ተለመደ፣ በቃ።
ተለመደና፣ አዎ ለመድ ነውና ስለ ምሁር ስናስብ ወንዱን ምሁር የመጥራት፣ ስለ ፖለቲካ ስናስብ እንደዛው አንቺ እንዳልሽው ሁሉም ዘርፍ ላይ ወንዶቹ ናቸው ቀድመው ባይምሯችን። ሴት አዘጋጆች ራሱ እኮ እንደዛ ነን። እኔም ራሱ አሁን ሳስብ
ከአንቺ ጀምራ ማለት ነው።
ከራሳችን እና ግን አሉ፣ እውነቴን ነው የምልሽ፣ በጣም አሁን በግል የምናውቃቸው ተከታታይ ፕሮግራም፣ አሁን አንቺ እንኳ አሁን ምን ያህል ነው እያመጣሽ ያለሽው በፕሮግራምሽ ውስጥ ብዙ ያልታዩ ሴቶች እና ሚዲያዎች በደንብ መስራት አለባቸው። እዚህ ላይ ደግሞ በባለቤትነት መስራት ያለባቸው ወንዶች ናቸው። ያው ሴት ልጅ እናት ነች፣ እህት ነች ምናምን የሚለውን ቃል አልወደውም። በመሰረቱ ልመና ነው የሚመስለኝ እኔ። በእርግጥ ግን ለዛ ብቻ ሳይሆን በቃ መፍትሄ ነች። ሴት ልጅ መፍትሄ ስለሆነች፣ ብልህ ነች፣ አስተዋይ ነች፣ የብዙ ሀሳብ ባለቤት ስለሆነች እንጠቀም። ለምን የሀገሪቷ የህዝብ ቁጥር እኮ ከግማሽ በላይ ሆን እንዴ?
እሺ፣ በጣም አመሰግናለሁ። ጥሩ ቆይታ ነበረን። የተለያዩ ሀሳቦችን አንስተን ነበር ስንወያይ የነበረው። ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ፣ እንግዲህ ውድ ተመልካቾቻችን ከእንግዳዬ ሜሪ ዲዳ ጋር የነበረኝ ቆይታ የእስካሁኑ ነበር። የተለያዩ ሀሳቦችን አንስተን ስንወያይ ቆይተናል። ሳምንት ደግሞ ሌላ እንግዳ ይዤላችሁ የምቀርብ ነው የሚሆነው። ሀሳብ፣ አስተያየት እንዲሁም ደግሞ አዶዬ ላይ ይጨመር ይቀነስ የምትሉን ካለ 6110 ላይ ለአዶዬ ብላችሁ አጭር የጽሁፍ መልእክት ልትልኩልን ትችላላችሁ እያልኩኝ ከወዲሁ የምሰናበታችሁ እኔ ጫልቱ ተፉ ነኝ። መልካም ጊዜ።